በእርግጠኝነት ከትናንሽ ኢንቨስተሮች እስከ ትላልቅ ተቋማት የባለሀብቶች ታሪክ ስለ ፋይናንስና ኢንቨስትመንት ዓለም እንዲሁም ቢዝነሱን መረዳት ለምትሹ ጠቃሚ ግንዛቤዎችን ይሰጣሉ። በተለያዩ ደረጃዎች ያሉ ታዋቂ ባለሀብቶች ጥቂት አስተማሪና ተምሳሌት የሚሆን ታሪክ እነሆ። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። ዋረን ቡፌት ብዙውን ጊዜ ከተሳካላቸው ባለሀብቶች አንዱ ተደርጎ የሚወሰድ ሰው ነው። ኢንቨስት ማድረግ የጀመረው ገና በልጅነቱ ነው። በ11 ዓመቱ የመጀመሪያውን አክሲዮን ገዝቷል። ዋረን ኤድዋርድ ቡፌት በኦማሃ ነብራስካ ነሐሴ 30 ቀን 1930 ተወለደ። በልጅነቱ ማስቲካና ጋዜጣዎችን በመሸጥ ለንግድና ኢንቨስትመንት ያለውን ፍላጎት አሳይቷል። በኔብራስካ ዩኒቨርሲቲ ገብቷል። በቢዝነስ አስተዳደር የሳይንስ የመጀመሪያ ዲግሪም አግኝቷል። በኋላ ወደ ኮሎምቢያ ቢዝነስ ትምህርት ቤት ሄዶ የኢንቨስትመንት አባት በሆነው ቤንጃሚን ግራሃም ተምሯል። የመጀመሪያ ስራ። ከኮሎምቢያ ከተመረቀ በኋላ ቡፌት ወደ ኦማሃ ተመልሶ የኢንቨስትመንት ሽርክናውን በ1956 ከቤተሰቡና ከጓደኞቹ በተገኘ 100,000 ዶላር ጀመረ። ጠንካራ መሰረት ያላቸውም የሌላቸውም እና ዋጋ የሌላቸው ኩባንያዎችን በመግዛት ላይ አተኩሯል። በ1965 ቡፌት የጨርቃ ጨርቅ ማምረቻ ድርጅት በርካሽ ተቆጣጠረ። ቀስ በቀስ ወደ ተለያዩ ኢንዱስትሪዎች ማለትም ኢንሹራንሶችን ጭምር አደገ። የዋረን ቡፌት የኢንቨስትመንት ፍልስፍና በብዙ ቁልፍ መርሆች ላይ የተመሰረተ ነው። እሴት ኢንቨስት ማድረግ። ቡፌት እንደ ተከታታይ ገቢ፣ ጥሩ አስተዳደር፣ የውድድር ጥቅሞችና ጠንካራ የገንዘብ ፍሰት ያሉ ጥሩ መሰረታዊ ነገሮች ያሏቸው ዝቅተኛ ዋጋ የያዙ ኩባንያዎችን ይፈልጋል። ንግዶችን መረዳት። ቡፌት በሚረዳቸው ንግዶች ላይ ብቻ ኢንቨስት ያደርጋል። እርሱም የብቃት ክበብ ብሎ ይጠራዋል። ይህ በመረጃ ላይ የተመሰረተ ውሳኔ ሲያደርግ የኢንቨስትመንት ኪሳራ ስጋት ይቀንሳል። ከብዛት በላይ ጥራት። ቡፌት በበርካታ ኢንቨስትመንቶች ውስጥ ከመካተት ይልቅ በጥቂት ከፍተኛ ጥራት ካላቸው ኩባንያዎች ጋር ማተኮር ይመርጣል። ይህ ትልቅ ትንተናና የተሻለ መምረጥ ያስችላል። ቡፌት ከተፎካካሪዎች የሚከላከላቸው የውድድር ጠቃሚ ያላቸው ኩባንያዎች ይፈልጋል። ይህም ጠንካራ የምርት ስም፣ እውቅና፣ የባለቤትነት፣ የቴክኖሎጂ፣ የወጪ ጥቅሞችን ወይም የቁጥጥር እንቅፋቶችን ያካትታል። የአስተዳደር ጥራት። ቡፌት ለኩባንያው አስተዳደር ጥራት ትልቅ ቦታ ይሰጣል። ኢንቨስት በሚያደርጋቸው ኩባንያዎች መሪዎች ውስጥ ታማኝነት፣ ግልጽነትና የረጅም ጊዜ ራዕይ ይፈልጋል። የሚታወቁ ኢንቨስትመንቶች። ኮካ ኮላ ከቡፌት በጣም ዝነኛ ኢንቨስትመንቶች አንዱ ነው። በ1988 በኮካ ኮላ ውስጥ አክሲዮን ገዛ። የምርት ስሙን፣ ዓለም አቀፋዊ ሚናውንና ጠንካራ የገንዘብ ፍሰት አደነቀ። አሜሪካን ኤክስፕረስ። ቡፌት በ1960ዎቹ ኩባንያው ችግሮች ሲያጋጥሙት በአሜሪካን ኤክስፕረስ ኢንቨስት አድርጓል። ጠንካራ የምርት ስሙንና የማገገም አቅሙን ተገንዝቧል። አፕል ኢንክ። ከቅርብ ዓመታት ወዲህ ቡፌት ጠንካራ ስነ ምህዳሩን፣ የምርት ስም ታማኝነቱንና ተደጋጋሚ የገቢ ሞዴልን በመገንባት በአፕል ትልቅ ባለአክሲዮን አንዱ ሆኗል። ቡፌት ጂአይኮ ኢንሹራንስ፣ BNSF ባቡር ትራንስፖርትና ባትሪዎችን ጨምሮ በርካታ ኩባንያዎች በቀጥታ አግኝቷል። ዋረን ቡፌት ለበጎ አድራጎት ቁርጠኛ ነው። ከ99 በላይ ሀብቱን ለመስጠት ቃል ገብቷል።
ቢሊዮነሮች አብዛኛውን ሀብታቸውን ለበጎ አድራጎት ተግባራት እንዲሰጡ በማበረታታት የበጎ አድራጎት ጥረቶችን በትምህርት፣ በሕዝብ ጤናና በድህነት ቅነሳ ላይ ያተኩራል። በ1952 አግብቶ ሶስት ልጆችን ወለደ። ባለቤቱ ሱዛን እንደ ኢሮፓያን አቆጣጠር በ2004 ከዚህ ዓለም በሞት ትለያለች። በ2006 ቡፌት ሚንክሰንን አገባ። ምንም እንኳን ብዙ ሀብት ቢኖረውም ቡፌት በቁጠባ አኗኗሩ ይታወቃል። አሁንም የሚኖረው በኦማሃ ቤት በ1958 በ31,000 ዶላር በገዛው ቤት ውስጥ ነው። የዋረን ቡፌት ምክሮች እንዲህ ይላል። በሚያውቁት ነገር ላይ ኢንቨስት ያድርጉ። በመረጃ ላይ የተመሰረተ ውሳኔ ለማድረግ የሚያዋጣዎትን ንግዶች ይረዱ። ትዕግስት ትልቅ ቁልፍ ነው። አትኩሩ ይለናል። ፒተር ሊንች። ፒተር ሊንች ጥር 19 ቀን 1944 በኒውተን ማሳቹሴትስ ተወለደ። ያደገው በመካከለኛ ደረጃ ቤተሰብ ውስጥ ሲሆን ከልጅነት ጀምሮ የሥራ ፈጣሪነት መንፈስ አሳይቷል። ሊንች በቦስተን ኮሌጅ ገብቷል። በ1965 በ arts bachelor ተመርቋል። በኋላም ከፔንሲልቫኒያ ዩኒቨርሲቲ ዋርተን ትምህርት ቤት MBA አግኝቷል። ከኮሌጅ በኋላ ሊንች በቪየትናም ጦርነት ውስጥ መኮንን ሆኖ በአሜሪካ ጦርነት ውስጥ አገልግሏል። ይህም ተግሳጽና የአመራር ችሎታ እንዲያዳብር ረድቶታል። የመጀመሪያ ስራ። ከወታደራዊ አገልግሎት በኋላ ሊንች በፋይዴሊቲ ኢንቨስትመንቶች ውስጥ በተለማማጅነት በ financial ስራውን በ1966 ጀመረ። በፍጥነት ደረጃ በደረጃ በማደግ የምርምር ተንታኝ ከዚያም የፖርትፎሊዮ ስራ አስኪያጅ ሆነ። በ1977 ሊንች የስራ አስኪያጅ ሆኖ ተሾመ። ይህም በታሪኩ ውስጥ በጣም ስኬታማ ከሆኑ ክፍያዎች አንዱ ሆኗል። በ1990 ጡረታ በወጣበት ወቅት በ14 ሚሊዮን ዶላር አድጓል። የኢንቨስትመንት ፍልስፍና። ፒተር ሊንች በርካታ ቁልፍ ጽንሰ ሐሳቦችን ባካተተው ልዩና ተግባራዊ በሆነ ኢንቨስትመንት ፍልስፍና ይታወቃል። የመጀመሪያው በሚያውቁት ነገር ላይ ኢንቨስት ያድርጉ ነው። ሊንች እርስዎ በሚያውቁት ኩባንያዎችና ኢንቨስትመንቶች ላይ ኢንቨስት እንዲያደርጉ በጥብቅ ይደግፋል። የግል ተሞክሮዎችና ግንዛቤዎችን በመጠቀም ግለሰብ ባለሀብቶችን ተስፋ ሰጪ የኢንቨስትመንት እድሎችን መለየት ይችላሉ ሲል ይመክራል። በተመጣጣኝ ዋጋ ማደግ። የሊንች ስትራቴጂ በ GRP አቀራረብ ላይ ያተኮረ ነው። ይህም የእድገትና የእሴት ኢንቨስትመንት አካላትን ያጣምራል። ጠንካራ የእድገት አቅምንም የሚያሳይ ነው። ነገር ግን ከገቢዎች አንጻር ተመጣጣኝ ዋጋ ያላቸው ኩባንያዎችን ይፈልጋል። ጥልቅ ጥናት። ሊንች እምቅ ኢንቨስትመንቶችን በተመለከተ ሰፊ ምርምር ማድረግ አስፈላጊ መሆኑን አጽንኦት ሰጥቷል። ስለ ንግድ ጥልቅ ግንዛቤ ለማግኘት ኩባንያዎችን ይጎበኛል፣ ከአመራሮች ጋር ይነጋገራል፣ እናም የሂሳብ መግለጫዎችንም ይተነትናል። በመሰረታዊ ጉዳዮች ላይ ያተኩሩ። ሊንች የገበያ አዝማሚያዎችን ወይም የአጭር ጊዜ መዋዠቅን ሳይሆን እንደ የገቢ እድገት፣ የገቢ ፍሰትና የዕዳ ደረጃዎች ባሉ የኩባንያ መሰረታዊ ነገሮች ላይ ያተኩር ነበር። ከቡፌት በተለየ በጥቂት ኢንቨስትመንት ላይ ማተኮር እንደሚመርጥ፣ የተለያዩ ፖርትፎሊዮዎች እንደሚይዝ ያምን ነበር። በአንድ ወቅት በማጅላን ፈንድ ውስጥ ወደ 1.200 አክሲዮኖች መያዙን ገልጿል። ይህ ልዩነት አደጋን እንደሚቀንስ በማመን ነው። በሕይወቱ ዑደት መጀመሪያ ላይ እነዚህን ከፍተኛ የእድገት ክምችቶች በመለየት ላይ አተኩሯል። ሊንች በኢንቨስትመንት ላይ ሁለት ተደማጭ ያላቸውን መጽሐፎች ጽፏል። 1989 መጽሐፉ ውስጥ ሊንች የኢንቨስትመንት ፍልስፍናውን ያካፍላል። ስለ ጥልቅ ምርምር አስፈላጊነትም ያብራራል። የ1993ቱ ሌላኛው መጽሐፉ ስለ ሊንች የኢንቨስትመንት ስትራቴጂዎች፣ የተወሰኑ የአክሲዮን ምርጫዎችና ከኋላ ያለውን ምክንያት ጨምሮ ተጨማሪ ግንዛቤዎችን ይሰጣል።
ሊንች በ1990 የማጂላን ፈንድ ከማስተዳደር በ46 ዓመቱ ጡረታ ወጣ። ከቤተሰቦቹ ጋር ብዙ ጊዜ ለማሳለፍና በጎ አድራጎቶችን፣ ትምህርት ቤትን ጨምሮ ሌሎች ፍላጎቶችን ለመከታተል። ጡረታ ከወጣ በኋላ እንኳን ሊንች በኢንቨስትመንት ዓለም ውስጥ ታዋቂ ሆኖ ኖሯል። የሃርቫርድ ቢዝነስ ትምህርት ቤትና የቦስተን ኮሌጅ ባላደራ ቦርድን ጨምሮ በበርካታ ድርጅቶች ቦርድ ውስጥ አገልግሏል። ሊንች በበጎ አድራጎት ጥረቶቹ ይታወቃል። በተለያዩ የትምህርት ተቋማትና ድርጅቶች ውስጥ በፋይናንስና በትምህርት ውስጥ ተነሳሽነትን በመደገፍ አስተዋጽኦ አድርጓል። ቁልፍ ትምህርቶቹ፦ በሚያውቁት ላይ ኢንቨስት ያድርጉ። የኢንቨስትመንት እድሎችን ለመለየት የግል ልምዶችና ግንዛቤዎችን ይጠቀሙ። የቤት ስራዎትን ይስሩ። ካፒታል ከማድረግዎ በፊት በማንኛውም ኢንቨስትመንት ላይ ጥልቅ ምርምር ያድርጉ። እድገትን በተመጣጣኝ ዋጋ ይፈልጉ። በተመጣጣኝ ዋጋ የሚያገኙት ጠንካራ የእድገት አቅም ያላቸውን ኩባንያዎች ፈልጉ። ታጋሽ ሁኑ። ይህን ተረዳ ይለናል። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ፣ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡን እናመሰግናለን።